ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን ቆይታችኋል? ዛሬ ደግሞ የ freshman logic and critical thinking የተሰኘውን ኮርስ ይዤላችሁ መጥቻለሁ። ቻናሌን subscribe በማድረግ የደወል ምልክቱን በመጫን የቻናላችን ቤተሰብ ይሁኑ። እንግዲህ chapter 1 በደንብ አድርጌ ያሳያችኋለሁ። ከዛ ቀጥሎ ያሉትን chapter ኦች የ mid ና የ final exam question ኦችን ከፈለጋችሁ እንዲሁ በቻናሌ ውስጥ ማግኘት ትችላላችሁ። ወደ ቻናላችን በመግባት ተከታተሉን። እንቀጥል። የመጀመሪያው freshman unit የሆነውን chapter 1 እናያለን። Introducing philosophy ይላል። ሁለተኛው basic concept of logic ነው። ሶስተኛው ደግሞ logic and language። ከዛ ስለ critical thinking ምን እንደሆነ chapter 4 ላይ እናወራለን። ከዛ ቀጥሎ informal fallacy፣ fallacy ምንድን ነው የሚሉትን ነገሮች እና categorical proposition chapter 6 ላይ ያሉትን ነገሮች አንድ ባንድ አሳያችኋለሁ። ለዛሬ chapter 1 ነው የማሳያችሁ። ከዛ ቀጥሎ ያሉትን chapter ኦች መከታተል ትችላላችሁ። ቻናሌ ውስጥ በመግባት ብዙ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ወደ ቪዲዮ እንቀጥል። Chapter 1 introducing philosophy። Philosophy ምንድን ነው? ፍልስፍና ከምንድን ነው የመጣው የሚለውን አንድ ባንድ እንይ። Philosophy የሚለው ቃል መጀመሪያ ከምን መጣ? ከዛ በኋላ philosophy define እናደርጋለን። እንደገና ደግሞ ጥበብን መውደድ ማፍቀር የሚባለው ነገር ምንድን ነው? ከዛ ውጭ ደግሞ የ philosophy feature ኦች፣ መገለጫዎች፣ ፍልስፍና በምን ይገለጻል? እንዲሁ ደግሞ የፍልስፍና የሚጠቀምባቸው method ኦች አሉ። ከዛ ቀጥሎ branch ኦች አሉት። ደግሞ ፍልስፍና በዘርፉ ወይም ደግሞ በስሩ የሚይዛቸው ብዙ ዘርፎች አሉ። እነዚህን አንድ ባንድ እናያለን። What is importance of learning philosophy፣ philosophy መማር ጥቅሙ ምንድን ነው? ይህን አንድ ባንድ እናያለን። Chapter ኡ ይህን ይመስላል ማለት ነው። ባጭሩ እነዚህ ነገሮች ብቻ ነው አይተን የምንጨርሰው ለዛሬ። ቀጥሎ ግን chapter 2 ላይ ያሉትን ነገሮች፣ ስለ argument ያሉትን፣ chapter 3 ም እንደዚሁ ወጠጠር ያሉ ነገሮች እናያለን። አንድ ባንድ ቀለል አድርጌ ነው የማሳያችሁ። Logic በጣም ቀላል ነው፣ እንደሚወራው ከባድ አይደለም። Fallacy ም ቢሆን እንዲሁ ቀለል አድርጌ ስለማሳያችሁ በጣም በቀላሉ ልትሰሩት በምትችሉበት መንገድ ይህን ካያችሁ በኋላ ደግሞ ወደ ቻናሌ በመግባት mid exam ኦችና final exam ኦችን ስትሰሩ የበለጠ እየገባችሁ ይሄዳል። እንቀጥል። የመጀመሪያው philosophy ምንድን ነው ከሚለው እንጀምራለን። Basic feature of philosophy። Philosophy እንግዲህ መጀመሪያ philosophy ለመባል የሚጠበቅበት ነገር views or beliefs about life and the universe። ፍልስፍና ማለት ስለ ዓለም ያለ ጠቅላላ እይታ፣ ስለ ዓለም፣ ስለ ሰው ልጅ፣ ስለ ምድር ሁሉ የሚያጠና ነገር philosophy ይባላል። ፍልስፍና ማለት አዲስ ነገር መፍጠር ማለት ነው። Process of reflecting and criticizing most deeply held concepts and beliefs። ስለ አዳዲስ ሀሳቦችን፣ አዳዲስ እምነቶችን ምን ማድረግ ነው? ማምጣት። ለምሳሌ የነበሩትን እምነቶች መተቸት ወይም ደግሞ አዳዲስ ነገሮችን መፍጠር፣ ከእምነቶቹ insight የሆኑ ነገሮች reflect ማድረግ፣ አዳዲስ ነገር መፍጠር ማለት ነው። Rational attempt to look at the world as a whole፣ world ን ወይም ደግሞ ዓለምን አንድ በሆነ መነጽር ማየት ማለት ነው። ትልቅ የሆነ judgment መስጠት፣ ስለ ዓለም፣ ዓለም ምን ትመስላለች ብሎ ማብራሪያ መስጠት ምን ይባላል? ፍልስፍና ይባላል። Logical analysis and languages and clarification of meaning of words and concepts። ለምሳሌ ብዙ ነገሮች አሉ እዚህ ምድር ላይ፣ ስለ ሃይማኖት ሊሆን ይችላል፣ ስለ ሌሎች የሳይንስ ገጽታዎችን ማብራሪያ መስጠት፣ ይሄ እውነታነቱን በማረጋገጥ በሚቻልበት መልኩ፣ experimental በሆነ መልኩ፣ ልክ እንደ ሌሎች ሁሉ፣ እንደ ሌሎች field ኦች philosophy ም ወይም ደግሞ ፍልስፍናም የራሱ የሆነ method of study ያለው፣ ይህን በመጠቀም ፍልስፍና ማብራራት የሚችላቸው ብዙ point ኦች አሉ። እነዛን ነገሮች ለማብራራት መሞከር ምን ይባላል? Philosophy ይባላል። General and perennial problems where philosophers always sought to answer። በጣም ለረጅም ዘመናት ያልተመለሱ ጥያቄዎችን በፍልስፍና ውስጥ ለመመለስ ይሞከራል። ሃይማኖት ያልመለሳቸውን፣ ሳይንስ ያልመለሳቸውን ጥያቄዎች፣ ስለ ዓለም፣ ስለ ሰው ልጅ፣ ስለ እውነት ምንድን ነው የሚባሉ ጥያቄዎች አሉ። እነዚህን ጥያቄዎች የሰው ልጅ ሊመልሳቸው አልቻለም። ነገር ግን ፍልስፍና ሊመልሳቸው ወደፊት ባለው ሂደት እያጠናከረ ይሄዳል ማለት ነው። እንዲሁ ፍልስፍና ደግሞ ብቻውን የቆመ ነገር አይደለም። ስለዚህ ፍልስፍና የተዋቀረበት መሰረቶች አሉት። የመጀመሪያው ሜታፊዚክስ ነው። ሁለተኛው epistemology፣ ሶስተኛው axiology፣ አራተኛው logic። እነዚህ አንድ በአንድ ምን እንደሆኑ ልንገራችሁ። ሜታፊዚክስ ማለት philosophical study of reality and existence፣ ስነ እውነት የሚባለው ማለት ነው። Reality ምንድን ነው? እውነት ምንድን ናት ተብሎ የሚጠየቅበት መንገድ ሜታፊዚክስ ይባላል። ሜታፊዚክስ ማለት ስነ እውነት፣ በደንብ ያዙት፣ ስነ እውነት ነው። ሌላኛው ደግሞ epistemology ነው። Epistemology physical study of knowledge and truth፣ ስለ knowledge እና ስለ truth የሚጠይቅ ነው። ይሄ ደግሞ እውቀት፣ ስነ እውቀት የሚባለው ስነ እውቀት፣ ሜታፊዚክስ ማለት ስነ እውነት ነው። Epistemology ደግሞ ስነ እውቀት፣ እውቀት ምንድን ነው፣ እውቀት የሚባለው ነገር አለ ወይ እያለ ይጠይቃል። ሌላኛው axiology ነው። Axiology ደግሞ ስለ ውበት እንዲሁ ስለ value ምንድን ነው፣ ውበት ምንድን ነው፣ value ምንድን ነው የሚላቸውን፣ norm ምንድን ነው የሚሉትን ነገሮች በ axiology ስር ይጠቃለላል። ሌላኛው logic ደግሞ ስለ argument፣ argument ኦች፣ ሀሳቦች፣ ምክንያቶች እንዴት ናቸው፣ ተጠየቃዊ ናቸው ወይ? ተጠየቃዊ ማለት እንግዲህ አንድ ነገር ምክንያታዊ ነን ወይ፣ እኛ ለዛ ነገር ለምንሰራው ነገር ወይም ደግሞ ለተናገርነው ንግግር ምን ያክል logical ነው ተብሎ የሚፈተሽበት logic ይባላል። እነዚህ የአራቱ የፍልስፍና መሰረቶች ናቸው። ሜታፊዚክስ ስነ እውነት ብለናል። Epistemology ን እንዲሁ ስነ እውቀት ብለናል። Logic ን ደግሞ ምክንያታዊነት ወይም ደግሞ አመክንዮ ይባላል። ሌላኛው axiology ደግሞ የሚባለው ይሄ ስለ ስነ ህይወት ያለው ነገር፣ ስለ ውበት ያለው ነገር axiology ይባላል። የመጀመሪያው ሜታፊዚክስ ምን እንደሆነ ልንገራችሁ። ሜታፊዚክስ ማለት etymologically ወይም ደግሞ word ኡ ሲተነተን የመጣበት ስርወ ቃል meta ከሚል word እና ከዛ ቀጥሎ ደግሞ physica ከሚሉ ሁለት word ኦች የተገኘ ነው። Meta ማለት beyond ወይም ደግሞ upon ወይም ደግሞ after የሚለው ቃል ጋር ይገናኛል። Meta ማለት ያለፈ ወይም ደግሞ ከፍ ያለ ከፍ ብሎ የሚታይ ማለት ነው። Physica ማለት ደግሞ nature ማለት ነው። ራሱን ችሎ ፊዚክስ ከሚለው ጋር ይገናኛል። ስለዚህ things after the physics፣ ከፊዚክስ ከተፈጥሮ በኋላ ያሉት ነገር ወይም ደግሞ ከፍ ሲል ከተፈጥሮ ላይ ከፍ ያለ ነገር ምን ይባላል? ሜታፊዚክስ ይባላል። ሜታፊዚክስ ማለት ጠቅለል ያለ worldwide የሆነ view ስለ reality ማለት ነው። Studies ultimate nature of reality፣ እውነት ፍጻሜዋ ምንድን ነው? እውነት ምን ትመስላለች የሚለውን ነገር የሚያሳየን ሜታፊዚክስ ይባላል። እንዲሁ seeks an irreducible foundation reality where knowledge can induced or deduced ይለናል። Deduce ለማድረግ ወይም ደግሞ ለመድረስ ከሚቻልበት በላይ የሆነውን ከፍ ያለውን የእውቀት level ለማሳየት ይሞክራል። ወይም ደግሞ የእውነት level እውቀት ሊደርስበት ከቻለው በላይ ያለውን ነገር ለማሳየት የሚሞክርበት ነው። Deals with issue reality of God። እንግዲህ ሜታፊዚክስ በዋናነት አትኩሮ የሚያጠናበት፣ የሚሰራበት፣ የሚወያይበት፣ የሚጽፍበት መንገድ ምንድን ነው? ፈጣሪ አለ ወይ? Reality ስለ freedom ነጻነት የሚባለው ነገር አለ ወይስ የሰው ልጅ slavery ነው፣ በባሪያ ነው ነት ነው የሚኖረው በተፈጥሮ ማለት ነው፣ ተገዥ ነው ወይ ወይስ ደግሞ freedom አለው፣ free will የሚባለው ነገር ነጻ ፈቃድ፣ የራሱን ዕጣ ፈንታ በራሱ የመወሰን መብት አለው ወይ እየተባለ የሚጠናበት ነው። ሌላኛው ነፍስ የሚባለው ነገር ሳለ ወይስ ደግሞ ነፍስ የሚባለው ነገር በሳይንስ የለም እንደተባለ ሁሉ እንዴት ነው ነፍስ የሚባል ነገር፣ spirit የሚባል፣ መንፈስ የሚባል ነገር አለ ወይ እያለ ይጠይቃል። ይሄ ምንድን ነው? ሜታፊዚክስ ነው። ስለዚህ ይሄ ከእውነት ጋር ይገናኛል። ስለ ፈጣሪ እውነትነት፣ ስለ freedom፣ ስለ ሌሎች problem ኦች ሁሉ፣ ስለ mind and body problem የሚባሉ፣ ስለ anthropological ከሆኑት ጋር እየተገናኘ ስለ relationship፣ cause and effect relationship ሁሉ ሜታፊዚክስ ያጠናል። የመጀመሪያው ስለ metaphysics question ኦች ስንመጣ እንግዲህ ሜታፊዚክስ ብዙ ነገሮችን ይጠይቃል፣ ዓለም ላይ ያሉ ነገሮችን። የመጀመሪያው what is reality ነው። እውነት ምንድን ናት? እውነት በራሷ ትርጉሟ ምንድን ነው? ትርጉም አላት ወይስ ደግሞ እውነት የሚባል ነገር የለም? እውነት ጊዜያዊ የሆነች የምታልፍ ነገር ናት ወይስ ደግሞ እውነት ቋሚ የሆነ ነገር ነው ብሎ የሚጠይቅበት ነው። ሌላኛው what is ultimate reality፣ ፍጹም እውነት ምንድን ነው? ፈጣሪ ነው ወይስ ገንዘብ ነው ወይስ ምንድን ነው? የሰው ልጅ satisfy ሊያደርገው የሚችል በዘላቂነት ቋሚ የሆነ ነገር ምንድን ነው reality የሚባለው ነገር ብሎ ይጠይቃል። ሌላኛው nature of ultimate reality፣ ultimate reality ምን ተፈጥሮ ምንድን ነው? Ultimate reality ከሆነ አንድ ነገር እውነት ነው ከተባለ እውነት ነው ለመባል የሚያበቃው ነገር ምንድን ነው የሚባለው ነው። That is one thing or it is many different things፣ እውነት ካለችስ አንድ ናት ወይስ ደግሞ ብዙ የእውነት type ኦች ሊኖሩ ይችላሉ የሚለውን ሁሉ ይጠይቃል። እንግዲህ እንደዚህ እያለ ወደታች ይወርዳል። ለምሳሌ የመጨረሻውን ብናይ does God exist and if so can we prove it? ፈጣሪ አለ ብንል ወይም ደግሞ አለ ብለን ብንቀበል ፈጣሪን ማሳየት እንችላለን ወይ? ለሰዎች መግለጥ ወይም ማረጋገጥ ይቻላል ወይ? ፈጣሪን በሳይንስ ማረጋገጥ ይቻላል ወይ መኖሩን ብሎ ሁሉ ሜታፊዚክስ የሚጠይቅበት ነው። ይሄ ከኛ ባህልና ከኛ እምነት ከፍ ያለ ነገር ነው። ነገር ግን በ philosophy ውስጥ ያሉ ሰዎች በጣም ያጠኑታል ይሄን እና በውጩ ዓለም ይሄ የተለመደ ነገር ነው። እኛ ሀገር ላይ ሲመጣ ግን የሚወገዝና በጣም ትልቅ የሆነ አደገኛ ነገር ተብሎ የሚታሰብ ነው። እንዲሁም metaphysical questions are most basic to ask because they provide the foundation upon which all subsequent inquiry is based። Metaphysical question ኦች በጣም basic የሆኑ question ኦች ናቸው ለኑሯችን። እውነት ከምንድን ነው ከሚለው ጀምሮ የሰው ልጅ በእውቀትና በምክንያታዊነት እንዲኖር ከሚያደርጉት ነገሮች መካከል ሜታፊዚክስ ትልቅ የሆነ ቦታ የሚሰጠው ትልቅ የሆነ የፍልስፍና ዘርፍ ነው። ሜታፊዚክስ እንግዲህ type ኦች አሉት፣ ወደ አራት የሚደርሱ subset ኦች ወይም ደግሞ በሜታፊዚክስ ውስጥ ደግሞ metaphysics የ philosophy ወይም ደግሞ የፍልስፍና አንዱ መሰረት ነው። ከዛ ቀጥሎ ደግሞ ሜታፊዚክስን ወደ አራት type እንከፍለዋለን። የመጀመሪያው cosmological aspect ነው። Cosmological ማለት እንግዲህ ይሄ አጠቃላይ ስለ universe ያለው ነገር ነው። Cosmo ማለት universe ማለት ነው። ስለዚህ ስለ cosmological ያለውን aspect ላሳያችሁ። Study of theories about the origin, nature and development of universe as an orderly system፣ የተደራጀ ወይም ደግሞ ምን ብሎ ነው የሚያምን ይሄ theories of ስለ origin ኑ እንዴት ነው የተነሳው፣ origin አለ ወይ፣ ይሄ universe መሰረቱ ምንድን ነው፣ ከምን መጣ? ሌላኛው nature ስ ተፈጥሮስ ምንድን ናት? ተፈጥሮ ዝም ብሎ የተፈጠረ ነገር አይደለም ብሎ የሚጠይቅበት መንገድ ነው cosmological aspect የሚባለው። ስለዚህ cosmological question ኦች ምን ምን ናቸው? How did the universe originate and or develop የሚለው ነው። እንዴት universe ተፈጠረ? ከተፈጠረ በኋላስ እንዴት እንደዚህ evolve እያደረገ ሊቀጥል ቻለ? ፍጥረት እንዴት ነው እየመጣው? መጀመሪያ የተፈጠረው ፍጥረት ምንድን ነው? ይሄ universe ያለንበት ህዋ እንዴት ተፈጠረ? ብዙ ፕላኔቶች አሉ። Solar system ኡ እንዴት ተፈጠረ ብሎ የሚጠይቅበት ስለ cosmological ነው። ስለዚህ ስለ universe ከተወራና እንዴት universe originate አደረገ፣ መነሻው ምንድን ነው የሚለውን ነገር ስታዩ እናንተ cosmological ን ልታስታውሱ ይገባል። ሁለተኛው የ metaphysics type ኡ ምንድን ነው? Teleological የሚባለው ነው። Teleological የሚባለው ደግሞ ቴዎሎጂ ማለት ራሱ የ religion ዋና term ነው። ስለዚህ ስለ religion፣ ስለ እምነት፣ ስለ ፈጣሪ የሚጠይቀው የ metaphysics part ምን ይባላል? Teleological aspect ይባላል። Teleological የሆኑ question ኦች is there God፣ ለምሳሌ ፈጣሪ አለ ብለን ብንጠይቅ ይሄ ጥያቄ ምንድን ነው? Teleological ነው። ቴዎሎጂ ማለት ይሄ ከ God ጋር የተገናኘ ስለ ፈጣሪ፣ ስለ መጽሐፍ ቅዱሳዊ ጥናት Base ያደረገ ሳይንስ ነው። ስለዚህ ቴዎሎጂ ማለት ስለ አጠቃላይ ስለ እምነት ቀኖናዎችን፣ doctrine ኦችን የሚመረምር ቴዎሎጂ ይባላል። ቴዎሎጂ ውስጥ ያሉ ጥያቄዎች ፈጣሪ አለ ወይ? ፈጣሪ ካለ attribute ኡ ምንድን ነው? እንዲሁ ደግሞ በምን ይገለጻል ፈጣሪ? መጥፎ የሚባልና ጥሩ የሚባል ነገር አለ ወይ? የሚሉትን ነገሮች ሁሉ ማን ያጠናል? Theological aspect ያጠናል። ሶስተኛው ደግሞ anthropological aspect ነው። Anthropological aspect የሚባለው ስለ human being የሚያጠና ነው። የሰው ልጅ ምንድን ነው? አንትሮፖሎጂ ማለት ራሱ ስለ human being ማለት ነው። በሁለተኛው ሴሚስተር የምትማሩት ኮርስ ነው አንዱ በ freshman ውስጥ። Anthropological aspect ላይ የምታዩት human being ነው። ስለ ሰው ልጅ ምንድን ነው፣ የሰው ልጅ ምንድን ነው እውነትነቱ አለ ወይ፣ መኖራችን ማረጋገጫው ምንድን ነው እያለ የሚጠይቀው የ metaphysics type ምን ይባላል? Anthropological aspect ይባላል። What is the relationship between mind and body? በሰው ልጅና በአካሉና በአእምሮ መካከል ያለው ዝምድና ምንድን ነው? እንዴት ነው የሰው ልጅ አእምሮ የሚሰራው፣ function የሚያደርገው በምን አይነት መልኩ ነው የሚለውን ሁሉ anthropological aspect ላይ ይጠየቃል። ሌላኛው ደግሞ humanity የሚባለው ነገር፣ moral status የሚባለው ነገር አለ ወይ? የሰው ልጅ ስብዕና የሚባል ነገር አለ ወይስ የለውም? እንዴት ነው acquired የሚያደርገው ወይስ ደግሞ በ nature የሚመጣ ነው የሚለውን ሁሉ ያጠናል። Are peoples born good, evil or morally neutral ሆኖ ነው የሚፈጠሩት? የሰው ልጅ ሲወለድ morally የሚያውቀው ነገር አለ? ለምሳሌ እኛ ሀገር ውስጥ ያለው ብሔርተኝነት ሁሉ የሚመጣው በዘር ነው ወይስ አይደለም የሚለውን ነገር የሚያጠናው anthropological aspect ነው። ሌላኛው ontology ነው። Ontology ላይ መያዝ ያለባችሁ ልክ የሜታፊዚክስ ዋና term ኡ definition ኑ ontology ነው። Ontology ማለት ልክ ሜታፊዚክስ እንደማለት ነው። Study about ultimate nature of reality፣ እውነት አለ ወይ? የ metaphysical question ኖች ontological question ኖች ጋር ምንድን ናቸው? Complementary ናቸው፣ የተገናኙ ናቸው። ስለዚህ ontological ላይ የምታዩት እናንተ reality እና existence ላይ አለ ወይ፣ መኖራችን እውነት ነው ወይ የሚባለው ነገር፣ እውነት አለች ወይ የሚለውን ነገር ontology ይጠይቃል። ስለዚህ basic reality found in matter or physical energy፣ በ physical energy ነው በ matter ውስጥ ይገኛል basic reality የሚባለው። Spirits አለ ወይ፣ መንፈስስ አለ ወይ? እንዲሁ ደግሞ orderly lawful in itself፣ በራሱ orderly የሆነ ነው ወይ ብሎ ይጠይቃል። ሌላኛው ደግሞ የሰው ልጅ አእምሮ እንዴት ይሰራል፣ እውነት እንዴት እንቀበላታለን እኛ፣ እውነት ካለስ ምንድን ናት የሚለውን ነገር በስፋት ይመረምራል። እውነት ካለ አንድ ነው ወይስ አይደለም፣ ብዙ ናቸው ወይስ ምንድን ናቸው እውነት የሚባሉት ነገሮች ብሎ የሰው ልጅን በደንብ የሚያጠናበት መንገድ ontology ይባላል። አሁን ያየነው ሜታፊዚክስ ነው። ሜታፊዚክስ አንዱ የፍልስፍና ምንድነው core የሆነ branch ነው። ሁለተኛው ደግሞ epistemology ነው። ሜታፊዚክስ ስነ እውነት ነው። ይሄኛው ደግሞ ስነ እውቀት፣ እውቀት አለ ወይ ብሎ የሚጠይቀው epistemology ይባላል። Epistemology ከ Greek word derive የተደረገ ነው። Episteme እና ከዛ ደግሞ ምን የሚል አለ፣ logy ወይም ደግሞ logos ከሚለው ቃል የመጣ ነው። ስለዚህ episteme ማለት meaning ኡ knowledge ማለት ነው፣ እውቀት ማለት ነው። Logos የሚለው ቃል ደግሞ understanding ወይም ደግሞ knowledge ማለት ነው። Study of ወይም ደግሞ ስለዛ ነገር ማጥናት፣ ስለ እውቀት ማጥናት ምን ይባላል? Epistemology ይባላል። Deals with nature, scope, meaning and possibility of knowledge። ይሄ ስለ nature ወይም ደግሞ ስለ ተፈጥሮ፣ ተፈጥሮ ላይ ያለው እውቀት ምንድን ነው ወይም ደግሞ ትርጉሙ፣ አሁን ለምሳሌ የሰው ልጅ ትርጉም ምን አይነት ትርጉም ሊሰጠው ይችላል ብሎ ያጠናል። Epistemology ስለ እውቀት ነው የሚያጠናው። ስለዚህ study of truth or knowledge ነው። ስለ truth ወይም ደግሞ ስለ knowledge፣ ስለ እውቀት ያጠናል። Deals with its knowledge, opinion, trust, falsity, reasons, experience and faith። ስለ እነዚህ ነገሮች ሁሉ ምን ይሰጣል? ስለ እውቀት አለ ወይ በእነዚህ ነገሮች ውስጥ፣ በሀሳብ ሊሆን ይችላል፣ በእውነታ ውስጥ፣ በ falsity በሀሰት ውስጥ እና በምክንያታዊነት experienced ሆኖ ምን ይሰጣል ማለት ነው? ማብራሪያ ይሰጣል፣ knowledge ይሰጣል። ማን? Epistemology deals with dependability of knowledge and validity of sources። ይሄ validity ያቸው እውነትነታቸው ምንድን ነው? ለምሳሌ እኛ የምናውቃቸው እውቀቶች አሉ። ስለዚህ እነዚያ እውቀቶች ሲፈተሽ እውነት ናቸው አይደሉም? Dependability ያቸው፣ እውቀታችን ከምንድን ነው የመጣው? ለምሳሌ አንድ ሰው በእምነት ውስጥ ነው የሚያውቀው እውቀት ሊኖር ይችላል። ሌላኛው ደግሞ በሳይንስ ውስጥ ነው acquire ያደረገው ወይም ደግሞ አንብቦ ያገኘው እውቀት ይኖራል። ስለዚህ በሁለቱ እውቀቶች መካከል ያለው ልዩነት ምንድን ነው? በሳይንስና በሃይማኖት መካከል ያለው ልዩነት ሁሉ እውቀታቸውን ይፈትሻል። ይሄ epistemology ይባላል። Hence study of knowledge involving three main areas። የመጀመሪያው source of knowledge ነው። እውቀት ከምን ይመጣል፣ ከምንድን ነው እውቀት የሚገኘው ብሎ እውቀት የሚመጣባቸውን ከእምነት ሊሆን ይችላል፣ ከሌሎች መንገዶች፣ እነዚህ ነገሮች ብዙ መንገዶች አሉ። እውቀት የሚመጣባቸው አንድ በአንድ እናያቸዋለን። ሌላኛው ደግሞ nature of knowledge ነው። እውቀቱ ከምን መጣ እና እንዴት ደግሞ እውቀቱ እንዴት ነው የተፈጠረው የሚለውን ነገርም ያጠናል። ሌላኛው validity of knowledge፣ እውቀቱ ትክክለኛ የሆነ እውቀት ነው ወይ፣ ለማሳመን የሚሞክር ሳይሆን ትክክለኛ የሆነ reality ያለው እውነት ያለው እውቀት ነው ወይ፣ በሳይንስና በሃይማኖት መካከል ያለውን መበላለጥ ሁሉ የምንፈትሽበት ነው። ስለዚህ አንድ ባንድ እንያቸው እነዚህን። The following among the questions of epistemology። የ epistemology ጥያቄዎች አንድ ባንድ ስናያቸው what is knowledge ነው የመጀመሪያው። እውቀት ምንድን ነው ካለ epistemology ነው። ሌላኛው ደግሞ what does it means to know፣ ማወቅ ምንድን ነው? ማወቅስ በምን ይገለጻል? አዋቂ የምንላቸው ሰዎች ምንድን ናቸው? የንግግር እውቀት ያለው ሰው ነው ወይስ ደግሞ ሌላው hidden የሆነ ነገር ነው፣ covert የሆነ behavior ነው knowledge የሚባለው የሚለውን ሁሉ በደንብ ያጠናል። ሌላኛው ወደዚህኛው ያመጣኋችሁ ከኋላ ያለውን ጥያቄ በደንብ እዩት እናንተ። ጥያቄዎቹ ብዙ ጊዜ ፈተና ላይ አይመጡም። ስለዚህ እዚህ ላይ ላሳያችሁ whether reality can even to be known፣ እዚህ ላይ እውቀት ወይም ደግሞ እውነት የሚባለው ነገር ሊታወቅ ይችላል ወይ ወይም ደግሞ ላይታወቅ ይችላል። ስለዚህ እውነት ወይም ደግሞ እውቀት ስለሚባለው ነገር ሲያጠና፣ epistemology ስለ truth ሲያጠና አምስት የሆኑ የሰው ልጅ እውቀት የሚያገኝባቸው major የሆኑ aspect ኦች አሉ ብሎ ያምናል። የእውቀት ምንጮች የመጀመሪያው empiricism ነው። ሁለተኛው rationalism፣ ሶስተኛው intuition፣ አራተኛው revelation፣ አምስተኛው authority። እነዚህ የሰው ልጅ እውቀት ያገኝባቸዋል ተብለው የታመኑ ነገሮች ናቸው። በሳይንስ የተረጋገጡ ወይም ደግሞ epistemology የዘረዘራቸው ናቸው። የመጀመሪያው epistemology ወይም ደግሞ empiricism የሚባለው በ sense ነው። Sense የሰው ልጅ በስሜቱ ማወቅ የሚችልበት ነው። Rationalism ምክንያታዊ ሲሆን ነው። Intuition ደግሞ direct apprehension፣ አሁን ላይ ያለው direct የሆነውን apprehension ምን ይባላል? Intuition ይባላል። Revelation ደግሞ መገለጥ ነው። መገለጥ enlightenment የሚባለው ነገር የሰው ልጅ ተገለጠልኝ ይላል። ከእምነቱ አንጻር ብዙ ጊዜ ገዳማውያን አባቶች የሚናገሩት ነገር ነው። ይሄ revelation ተገለጠልኝ ይላሉ፣ መጽሐፍ ይጽፋሉ። ልክ እንደ አባ ጊዮርጊስ ዘጋስጫ አይነት አባቶች ምን ይላሉ ማለት ነው? የሚጽፉበት መንገድ አለ፣ በመገለጽ ውስጡ ነው። ይሄ revelation ይባላል። ሌላኛው authority ነው። Authority ደግሞ expert ኦች ከሊቃን ከምሁራኑ ምን ይገኛል? እውቀት ይገኛል። አንድ ባንድ እንያቸው። የመጀመሪያው empiricism ነው። Empiricism ማለት knowledge appears to be built into very natural human experience፣ የሰው ልጅ ከ experience የሚያገኘው ነው። Built አድርጎት የሆነ በስሜቱ ማወቅ የሚችልበት መንገድ አለ። ይሄኛው ከልምድ የሚመጣ ነው። Empiricism ማለት ከልምድ የሚመጣ sensory knowing is immediate and universal፣ በ immediate በሆነ መንገድ፣ አሁናዊ በሆነ መንገድ፣ immediate በሆነ መንገድ በ sense በማድረግ ብቻ ማወቅ መቻል ነው። Weakness አለው ግን ይሄ ነገር። ለምሳሌ empiricism የእውቀት ምንጭ ነው ብለናል። በ experience የሚመጣ እውቀት empiricism ይባላል። የሰው ልጅ experience አድርጎ ብዙ ነገሮችን ካየ በኋላ መጨረሻ ላይ የሚደርስበት የእውቀት ደረጃ አለ። በልምድ የመጣ እውቀት ማለት ነው empiricism የሚባለው። ስለዚህ ይሄ ደግሞ ምን አለው? Weakness አለው። Data የመጀመሪያው weakness ኡ ምንድነው? Data obtained from human sense is incomplete and undependable። የመጀመሪያው weakness ኡ የ empiricism weakness ምንድን ነው? በሰው ልጅ ስሜት ህዋስ የተገኙ እውቀቶች ሁሉ ትክክለኛ መረጃ አይደሉም። በግምት የሚገኙ ወይም ደግሞ በ sense የምናገኛቸው፣ በልምድ የምናገኛቸው፣ በ experience የምናገኛቸው እውቀቶች ሁሉ ትክክለኛ እውቀቶች ሊሆኑ አይችሉም። ለምሳሌ ልስጣችሁ። ዴካርት የሚባል አንድ ፈላስፋ ነበር። እሱ ምንድን ነው ያለው? ፀሐይን ተመልከቷት አለ። ፀሐይን መሬት ላይ ሆናችሁ ስታዩት የምትታያችሁ ትንሽዬ ሳህን ነው የምታክለው። ነገር ግን ከመሬት 500 እጥፍ big የሆነች ምንድን ነች? ፕላኔት ነች። ልክ እንደ ፕላኔት ወይም ደግሞ አንድ አካል ናት። ልክ የ solar system ኡ ዋና ግዙፍ የሆነው አካል ማን ነው? ፀሐይ ናት። ፀሐይ ግን ስትታይ መሬት ላይ ሆናችሁ ስታዩት ግዙፍነቷ ምን ያክል ነው? ትንሽዬ ወይም ደግሞ ክብ ሳንቲም የምታክል ነገር ነች። እውነታው እሱ አይደለም። የምታዩት ነገር ሁሉ እውነት ላይሆን ይችላል። ይህን መያዝ ይኖርባችኋል። ያያችሁት ነገር፣ የሰማችሁት ነገር ሁሉ እውነት ነው ማለት አይደለም እንጂ መሬት ላይ ሆናችሁ የምታዩት ፀሐይና በሳይንስ እዛ ሄዳችሁ የምታዩት ፀሐይ እኩል አይደለም። ይሄ የምታዩት ነገር የእውነትነት ጉድለት እንዳለበት ማሳያ ይሆናል። ሌላኛው there is unaudible and invisible things ካኖት ቢ አይደንቲፋይ ባይ ሴንስ። የሰው ልጅ ደግሞ አይቶ መረዳት የማይችላቸው ነገሮች አሉ። ለምሳሌ እኛ ማየት የምንችለው በቀን ብቻ ነው። ስለዚህ በምሽት ላይ ያሉት ነገሮች ምን ነገር እንዳለ ማየት አንችልም። የሰው ልጅ ተፈጥሮ የተገደበ ነው። ተፈጥሮ የተገደበ ስለሆነ ብዙ ነገሮችን ማወቅ እንዳይችል ሆኗል። ይሄ ደግሞ ምን ያደርገዋል? Empiricism ን በልምድ የምናገኘው እውቀት ሙሉ እውቀት አይደለም። ይሄ weakness አለበት ማለት ነው። Advantage of empiricism knowledge ወይም ደግሞ የ empiricism knowledge በ experience የሚገኝ እውቀት advantage አለው። Many sensory experience and experiments are open to both replication and public examination። ይሄ በልምድ የተገኘ እውቀት ብዙ ጊዜ ምን የሆነ ነው? Experimental የሆነ፣ የታየ፣ የተኖረ እና የሚታመንበት እውቀት ነው። በልምድ የሚገኙ እውቀቶች በማህበረሰብ ውስጥ ያሉ የልምድ የባህል ወጎች ሁሉ ምንድን ናቸው? በፍተሻ የተረጋገጡ እየተረጋገጡ የመጡ ስለሆኑ ጥሩ ጥቅም አላቸው ተብሎ ይታሰባል። ብዙ ጊዜ ለአደጋ አያጋልጡም ማለት ነው እነዚህ empiricism የሚባሉ እውቀቶች። ሁለተኛው rationalism ነው። Rationalism የሚባለው reason source of knowledge ነው። ምክንያታዊ ሲሆን፣ አንድ ሰው አመክንዮአዊ በሆነ መንገድ ምክንያት ማቅረብ ሲችል ለሚያደርጋቸው ነገሮች ሁሉ ወይም ደግሞ ለአንድ እውቀት ምን ማድረግ ሲችል ነው? ምክንያታዊ ሆኖ ማቅረብ ሲችል ነው። ምክንያት፣ ትክክለኛ የሆነ ምክንያት። Emphasis on the capability of humanity, power of thoughts and mind። Emphasis የሚሰጠው ወይም ደግሞ capability የሚያደርገው power of mind ነው። የ mind አቅም አለው። የሰው ልጅ ምክንያታዊ በሆነ መንገድ፣ logical በሆነ መንገድ፣ አመክንዮአዊ በሆነ መንገድ የሰው ልጅ ማብራራት ይችላል የሚያደርገውን ነገር ሁሉ ወይም ደግሞ የሚያውቀውን ነገር ሁሉ። ይሄ በምክንያት የሚገኝ እውቀት ነው። ሌላኛው humans are capable to arriving irrefutable knowledge independently of sensory experience። የሰው ልጅ ያለምንም ልምድ፣ ያለምንም ነገር፣ ያለምንም experience ምን ማድረግ ይችላል ማለት ነው? ምክንያታዊ የሆነ explanation መስጠት ይችላል ለማንኛውም እውቀት። ይሄ የሰው ልጅ quality ነው። ሶስተኛው intuition ነው። Intuition የተሰኘው የ epistemology type ምንድን ነው? መጀመሪያው direct apprehension ወይም ደግሞ grasping የሚባለው ነው። አዲስ የሆነ insight መፍጠር፣ የምናየው ነገር ላይ አዲስ የሆነ insight ፈጥረን apply የምናደርግበት መንገድ intuition ይባላል። Not derived from reasoning or sensing፣ በ sense አይደለም ወይም ደግሞ ከሌላ ነገር derive የሆነ ሳይሆን አሁን ላይ ያለው direct ላይ እየሰራን ያለውን ነገር የምንመራበት የእውቀት መንገድ ምን ይባላል? Intuition ይባላል። Immediate feeling or certainty or sudden flash of insight። Insight ነው አዲስ ነገር መፍጠር። ይሄ አንዱ የእውቀት type ነው። የሰው ልጅ በማንኛውም ሁኔታ ውስጥ ሆኖ አዲስ የእውቀት type ይፈጥራል ወይም ደግሞ አዲስ የሆነ insight የማግኘት እንትን አለው። ይህ ምን ይባላል? Intuition ይባላል። Source ኡ ምን ሊሆን ይችላል? Religion ሊሆን ይችላል፣ ወይም ደግሞ secular የሆነ knowledge፣ ግላዊ የሆነ እውቀትም ሊሆን ይችላል፣ ወይም ደግሞ ከ religion ውስጥ ያለ፣ በእምነት ውስጥ ያለው ነገር ምን ይባላል? Intuition የሚባለው ነው። Source of many scientific advancements confirmed by experimentation። ይሄኛው በምን ሊሆን ይችላል? በሳይንስ የመጣ advancement ኦች ሊሆን ይችላሉ። ነገር ግን ብዙ ጊዜ ከ experience የሚመጣ አይደለም። ነገር ግን experimentation ም አልፎ አልፎ ሊኖረው ይችላል በ intuition፣ ምክንያቱም ብዙ ጊዜ የምናውቀው፣ በልማድ የምናውቋቸው ነገሮች ናቸው እነዚህ intuition የሚባሉት። Weakness ግን አለው እዚህ ላይ። Weakness ኡ ምን መሰላችሁ? የመጀመሪያው ብቻውን መጠቀም አይቻልም። Intuition ን ብቻውን ሌላ ሳይንሳዊ የሆነ experiment ሳይጨመርበት ብቻውን intuition ን መጠቀም አይቻልም። እንደገና ደግሞ ሊያመጣ ይችላል፣ ችግር ሊያመጣ ይችላል ማለት ነው። Absurd የሆነ claim ስለሚሆን ትልቅ የሆነ problem ሊያመጣ ይችላል። ሌላኛው አራተኛው revelation ነው። Revelation ማለት መገለጥ ነው። መገለጥ ብዙ ጊዜ በእኛ ሀገር በእምነት ውስጥ ያሉ አባቶች በመገለጥ ውስጥ ይቆያሉ። መገለጥ የሚባለው ምንድን ነው? መሰጠት፣ በቃ ሁሉም ነገር ላይ ያለውን በፈጣሪ መንገድ ማየት ወይም ደግሞ ከፈጣሪ የተሰጠ ጸጋ ተብሎ የሚታሰብበት የእውቀት ዘርፍ ነው። Primarily source of knowledge in religion፣ በእምነት ውስጥ ያለ አንድ አማኝ ብዙ ጊዜ ተገለጠልን ይላሉ። እነዚህ ነገሮች መገለጥ ይባላል። Presuppose a transcendent and supernatural reality፣ ወይም ደግሞ እውነታ የሚባለው ነገር ፈጣሪ ብቻ ነው። ከፈጣሪ ውጭ ምንም አይነት እውነት የለም። ለማንኛውም ነገር definition፣ ለእውቀትም ሊሆን ይችላል ለእምነት፣ የፈጣሪን definition ብቻ እየሰጡ ማለፍ ምን ይባላል? Revelation ይባላል። Used to omniscient source of information። ይሄ በአማኞች ወይም ደግሞ በብዙ ጊዜ በአማኞች ውስጥ የሚገኝ የ knowledge አይነት ነው። Truth of revealed and absolute and uncontaminated information። ይሄኛው ትክክለኛ የሆነ እውነት፣ ቋሚ የሆነ እውነት ወይም ደግሞ ትክክለኛ የሆነው የእውቀት ወይም የእውነት ዘርፍ ተብሎ አለ ተብሎ የሚታሰብበት revelation ነው በአማኞች ዘንድ ማለት ነው። መገለጥ የሚባለው limitation ግን አለው። ይሄኛው distort ይሆናል። ለምሳሌ ድሮ ላይ የነበረው በጣዖት ዘመን ወይም ደግሞ ጣዖት የሚያመልኩ ሰዎች የነበራቸው መገለጥ አሁን ላይ የለም። ምክንያቱም ሳይንስ ጣዖትን አፈራርሶታል አይደለም? ሳይንስ ጣዖት ልክ ድንጋይ እንደሆነ ተረጋግጧል በሳይንስ። ይሄ ምን ሆነ? አጠፋው ማለት ነው። Distort ይሆናል ከጊዜ በኋላ። ያሉ አሁን ላይ ያሉ መገለጦች፣ በእምነት ውስጥ ያሉ መገለጦች ወደፊት ሳይንስ disprove እያደረጋቸው ይቀጥላል። የመጨረሻውና አምስተኛው የ knowledge type ምን ይባላል? Authority ይባላል። Authority ደግሞ ከትክክለኛ ከሆኑ expert ኦች፣ ሊቆች አለ ተብሎ የሚታሰበው እውቀት ነው። እነሱ የሚሰጡንን እውቀት ምን ብለን እንቀበላለን? እኛ ትክክለኛ ነው ብለን የምንቀበልበት መንገድ ነው። One source of information alone may to be capable of supplying peoples with all knowledge። እስካሁን የነገርኳችሁ አምስት type of knowledge ምን ብለን አንቀበላቸውም፣ ብቻቸውን ልንጠቀማቸው አንችልም። ነገር ግን ከብዙ ጋር ነገሮች ጋር በመደመር ልክ እንደ ምን ሆኖ ያገለግላሉ ማለት ነው፣ pillar ሆኖ ያገለግላሉ። Contemporarily combine use of the source of necessary to enhance our knowledge። እውቀት የምናገኘው ከሁሉም ነው። ከልምድ ሊሆን ይችላል፣ ከእምነታችን ሊሆን ይችላል። እንዲሁ ደግሞ intuition ከምንላቸው empiricism፣ ከ sense organ ኣችን ካለው ነገር ወይም ደግሞ ከልምዳችን፣ ከ experience ኣችን ያገኘናቸው ነገሮች ተደምረው አንድ እውቀት ይሆናሉ። ሌላኛውና ሶስተኛው axiology ነው። Axiology ማለት ደግሞ ስለ value፣ axios ከሚለው ቃል የመጣ ነው። Value ማለት ነው። ወይም ደግሞ north worth የሚባለው ነገር ነው። ሌላኛው logos ከሚለው ቃል ነው። Logos ማለት study ነው። ስለዚህ study about worth ወይም ደግሞ value፣ ስለ value የሚያጠና፣ እሴት ምንድን ነው የሚለውን ነገር፣ ባህል፣ በሰዎች ባህላችን ውስጥ ያለውን ነገር ማክበር፣ ወግ፣ ልማድ ምናምን የሚባሉ ነገሮች በ axiology ውስጥ ይጠቃልላሉ። Axiology asks philosophical questions of value that deals with notions of the person or a society regards as good or preferable such as ይለናል። ለምሳሌ value ምንድን ነው? Value እሴት የሚባለው ነገር ምንድን ነው? እንዲሁ ደግሞ ማህበረሰብ ውስጥ ያሉትን justify የምናደርግባቸው የ value justify የሚደረግበት መንገድ አለ። እንዲሁ ደግሞ እውቀትና value ምን አይነት ግንኙነት አላቸው፣ እሴቶቻችን፣ ባህላችን፣ ወጋችን እያልን የምንጠይቅበት መንገድ ነው። እዚህ ላይ በደንብ ተመልከቱት። ሌላኛው እዚህ ውስጥ axiology ውስጥ የምትይዟቸው ሶስት word ኦች አሉ። የመጀመሪያው ethics ነው። ሁለተኛው aesthetics ነው። ሶስተኛው ደግሞ social or political philosophy የሚባል ነው። እነዚህን አንዳንድ በአንድ ባንድ ስነግራችሁ ethics የሚባለው ይሄ ምን የሚባለው መሰላችሁ? ስብዕና የምንለው ነገር ወይም ደግሞ እኛ በነገሮች ላይ ያለን good or bad ብለን judge የምናደርግበት መንገድ ethics ይባላል። ሁለተኛው aesthetics ማለት ደግሞ ስነ ውበት ማለት ነው። ውበት ምንድን ነው ብለን የምናጠናበት መንገድ፣ aesthetic የሚለው ቃል ራሱ ስነ ውበት እያልን የተማርነው ነው። ይሄ ስለ ውበት የሚያጠና ነው። ሶስተኛው ደግሞ social ኡ ምን ይመስላል፣ social ኡ ላይ ያለው philosophy value ከምንለው ነገር ጋር ያለው የ social ኡ norm ኦች ምንድን ናቸው፣ የመጣበት ባህል ወጉ ምን ይመስላል የሚለውን social or political። የመጀመሪያው ethics ነው። Ethics ማለት እንግዲህ philosophical study of principle used to judge human's action as good or bad or right or wrong ይለናል። የሰውን ስራ፣ የሚያደርጉትን ነገር ጥሩ ነው ወይስ መጥፎ ነው እያልን judge የምናደርግበት መንገድ ነው። የመጀመሪያው normative ethics ነው። Normative ethics የምንላቸው በየቀኑ experience የምናደርጋቸው ነገሮች ናቸው። እነዚህ norm ውስጥ ያሉ፣ ባህል ውስጥ ያሉ ናቸው። የመጀመሪያው teleological ethics ነው። ሁለተኛው deontology ነው። ሶስተኛው virtue ethics ነው። እነዚህ ምንድን ነው ልዩነታቸውን ልንገራችሁ። Teleological ethics ማለት እኛ ወደፊት ለምንሰራው ነገር፣ ለምሳሌ አሁን ላይ የምትሰሩት ስራ ወደፊት ሰዎችን የሚጎዳ ከሆነ ወይም ደግሞ bad የሆነ consequence ካለው አሁን ላይ የምትሰሩት ስራ መጥፎ ነው ማለት ነው። ስለዚህ አትሰሩትም። ወይም ደግሞ አሁን ላይ የምትሰሩት ስራ ወደፊት ጥሩ ነገር ያለው ከሆነ፣ consequence ኡ ውጤቱ ጥሩ ከሆነ ስሩት፣ ጥሩ ነው፣ good ነው የሚል ነው። ሁለተኛው deontology ነው። Deontology ደግሞ ሁሉም ነገር ከፈጣሪ የተወሰነ ነው። አሁን ላይ የምትሰሩት ስራ በመጽሐፍ ቅዱስ የተፈቀደ ከሆነ ብቻ አድርጉት፣ ካልሆነ ግን አታርጉ የሚል ነው።
ስለዚህ ይሄኛው deontology ይባላል። ሶስተኛው ደግሞ virtue ነው። Virtue ደግሞ በጎነት፣ ሰውን ማገዝ፣ ሰውን መርዳት እንዲሁ ምን ይባላል? Virtue ethics የሚባል ነው። ሶስቱን አንድ ባንድ ብታያቸው ጥሩ ነው። ሌላኛው meta ethics ነው። Meta ethics ደግሞ meaning of ethics ነው። Ethics ራሱ ምንድን ነው? የ ethics ን meaning የሚያጠናው ምን ይባላል? ለተለያዩ እኛ ለምንሰራቸው ነገሮች meaning መስጠት፣ ጥሩ የሆነ meaning መስጠት ምን ይባላል? Meta ethics ይባላል። ሌላኛው ደግሞ applied ethics ነው። Ethics ኡ እንዴት ነው apply የምናደርገው? Apply የሚደረገው እንዴት ነው? Adjust አድርገን እኛ በማንኛውም ሁኔታ ውስጥ ጥሩ ጥሩ ነገሮችን ማድረግ የምንችለው፣ መጥፎ መጥፎ ነገሮችን ማስወገድ የምንችልበት መንገድ applied ethics ይባላል። Apply አድርገን የምንጠቀምበት መንገድ ነው ይሄኛው። ሁለተኛው aesthetics ነው። Aesthetics ማለት ደግሞ ስነ ውበት ነው። ስነ ውበት ስለ ውበት የሚያጠና ነው። Theory of beauty የምንለው ነው። ሌላኛው study particular values or aesthetic artistic experience፣ artistic የሆነ ውበት ያለው experience ን particularly value ን መርጦ የሚያጠና ነው ይሄኛው። Deals with the beauty, art, enjoyment and sensory emotional values, perception and matters of tasting and sentiments። ስሜት የሚባለው ምንድን ነው? መማረክ፣ መገዛት። ብዙ ጊዜ በስነ ጽሁፍ ውስጥ ያሉ፣ በስዕል ውስጥ ያሉ ሰዎች ስለዚህ ነገሮች ያብራራሉ። ወይም ደግሞ በዛ ውስጥ ያለ logic ነው ይሄ። ውበት ምንድን ነው? የሰው ልጅ እንዴት ነው ቆንጆ የሚባለው ነገር ምንድን ነው? ቆንጆ የሚባል ነገር አለ ወይስ የለም? ወይስ የሰዎች ስሜት ነው ብሎ የሚያጠና aesthetics ይባላል። እዚህ ላይ ያሉት ነገሮች art ምንድን ነው? ጥበብ የምትባለው ነገር የታለች? ከዛ ቀጥሎ ውበት ምንድናት? በውበትና በ art በጥበብ መካከል ያለው ግንኙነት ምንድን ነው እያለ aesthetics ያጠናል። የመጨረሻው ምንድን ነው? Social or political philosophy ነው። Social or political philosophy የሚባለው የማህበረሰቡ እሴት እንዴት ነው ያለው የተገነባው፣ value judgment ኡ፣ ለምሳሌ ትልልቅ ሰዎችን ማክበር፣ አዛውንትን ማክበር፣ እነዚህ በ political ወይም ደግሞ social philosophy ውስጥ የሚገኙ ናቸው። ከእነዚህ መካከል እንግዲህ ስለ economic system ኡ፣ ስለ government፣ ስለ መንግስትና በ political system ውስጥ ያለውን ነገር፣ social ውስጥ ያለው social ኡ እንዴት ነው የሚኖረው፣ society ው እንዴት ይኖራል የሚለውን ነገር ሁሉ፣ civic society ላይ ያለውን፣ government ላይ ያለውን ነገር በዚህ ውስጥ ይጠናል። ይሄ ምንድን ነው? የ axiology type ናቸው። የመጨረሻው የምናየው በዚህ unit ላይ importance of learning philosophy ነው። የሰው ልጅ philosophy ን በማጥናቱ፣ በመማሩ፣ በመመርመሩ ምን ጥቅም ያገኛል ነው። የመጀመሪያው intellectual and behavioral independence ነው። ነፃ ሆኖ ከምንም freedom በ freedom ማሰብ እንዲችል ይሆናል። ምክንያቱም ይሄ ደግሞ ምንድን ነው? በአእምሮ እያደገ ሲሄድ፣ ብዙ ሀሳቦችን እየመረመረ ሲሄድ ለትንንሽ ባህሎችና እውቀቶች ወይም ደግሞ እምነቶች የመገዛት አቅሙ ነፃ እየሆነ ሄድና independence ሆኖ ማሰብ ይችላል። ሌላኛው reflective and self awareness ነው። Reflective መሆን አዳዲስ ሀሳቦችን ለመፍጠር፣ insight knowledge ኦችን ለማምጣትና ራስን ለማወቅ፣ የሰው ልጅ መድረስ ካለበት self awareness ላይ ራሱን ማወቅ እንዲችል ነው። ሌላኛው flexible ነው። Flexible ማለት የሰው ልጅ rigid መሆን የለበትም አስተሳሰቡ። ስለዚህ flexible መሆን አለበት። ብዙ ነገሮችን በብዙ dimension የማየት ችሎታ እንዲኖረው ያደርጋል philosophy። ሌላኛው tolerance ነው። ከብዙ ሰዎች ጋር ተቻችለን እንድንኖር፣ የሰው ልጅ ራሱን በተረዳ ቁጥር በደንብ ከሰዎች ጋር ተቻችሎ የመኖሩን ሁኔታ በደንብ ይችልበታል ወይም ደግሞ ያቀልልለታል ማለት ነው። ይሄ ምን ይባላል? Tolerance ይባላል። ሌላኛው open minded ነው። Open minded ማለት ደግሞ የሰዎችን ሀሳብ መቀበል፣ እኛ ያመንበትን ሀሳብ ብቻ ሳይሆን የሰዎችንም ሀሳብ ከሌሎች ሰዎችም እውቀት እንዳለ በማሰብ አእምሯችን ክፍት አድርገን የምንቀበልበት መንገድ open mindedness ይባላል። ሌላኛው creativity and critical thinking ነው። Creative መሆን፣ አዳዲስ ሀሳቦች ማምጣት፣ እንዲሁ ደግሞ የሰማናቸውን ነገሮች ሁሉ እውነት ነው ብለን ላለመቀበል በመመርመር፣ በመጠየቅና ጥሩ ጥሩ ንባቦችን በማካተት እኛ የራሳችን የሆነን ትልቅ እውቀት ማዳበር አንዱ የ philosophy ጥቅም ነው። ሌላኛው conceptualize and well thought out value system ነው። Conceptualize ማድረግ፣ concept መያዝ፣ እዚህ ምድር ላይ ስላሉ ነገሮች እውቀት መያዝ፣ በማንኛውም ሰዓት ማብራሪያ በምትጠየቁበት ሰዓት እናንተ የራሳችሁ የሆነ knowledge ሊኖራችሁ ይገባል ስለ ዓለም። ይሄ የፍልስፍና ጥቅም ነው። እንግዲህ ፍልስፍና ይሄን ይመስላል ማለት ነው። Chapter 1 በዚህ ተጠናቋል። ቀጣይ chapter 2 ን ይዤላችሁ እመጣለሁ። እናንተ ቻናሌን subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ መሆን ትችላላችሁ። Mid exam ኦችን፣ final exam ኦችን ከፈለጋችሁ ወደ ቻናሌ በመግባት ማግኘት ትችላላችሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። Thank you። ሰላም ቆዩ።